ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ spritz juice እናዘጋጃለን። Spritz juice ለመስራት የሚያስፈልገን ግብአት strawberry፣ አቮካዶ እና ማንጎ አዘጋጅቻለሁኝ። አሁን ሌሎቹን ቅደም ተከተሎች አብረን እየሰራን የምናየው ይሆናል። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። በመጀመሪያ እንደዚህ አቮካዶን እንልጠዋለን። አቮካዶ ከላጥን በኋላ፣ ከቆረጥን በኋላ፣ ከዛ ውስጡን በደንብ ጥቁር ጥቁሩ እናነሳና ጸዳና ወደ መፍጫችን ላይ እንጨምራለን ማለት ነው። ውስጡ ከፍሬው እንለየዋለን። ከዛ ከለየን በኋላ ወደ መፍጫው ላይ እንጠቀማለን። Spritz juice እንግዲህ በተለያየ መንገድ እንሰራለን። የተለያዩ የአትክልቶችን፣ የተለያዩ fruit ኦችን ወይም ደግሞ እነሱን በመደባለቅ የተለያየ አይነት ስፕሪሶች ማዘጋጀትና መጠጣት እንችላለን ማለት ነው። አሁን በመጀመሪያ ልክ አቮካዶችንን በእንደዚህ መልክ ከጨረስን በኋላ፣ እንግዲህ አቮካዶ ምንም አይጣፍጥም። እንዲሁ ልጆች ትንሽዬ እንዲጣፍጣቸው ያክል አንድ ሁለት የሻይ ማንኪያ ማር ተጠቅሜያለሁኝ። ጣፋጭነቱን ካልፈለግን ማስቀረት እንችላለን። እኔ ዝም ብሎ ልጆቼ እሺ ስለማይሉ ትንሽ ብቻ እንዲሁ እንዲጣፍጥ ያክል ነው። ጥቂት 2 የሻይ ማንኪያ ማር የጨመርኩበትኝ። ከዛ በኋላ አንድ ላይ እንደዚህ አቮካዶን ፍጭት ካደረግን በኋላ ወደ ብርጭቆ እንጨምራለን። በመጀመሪያ አቮካዶን መልሰን ደግሞ ማንጎን ደግሞ እናዘጋጃለን። ማንጎንም እንደዚህ በእንደዚህ መልክ ቁርጥርጥ እናደርግና እሱንም ወደ እቃ ውስጥ እንጨምራለን። ልጄ በጣም ቸኩሏል። የልጄ እጅ ነው የገባው ቪዲዮን እየቀረጽኩኝ በጣም ቸኩሏል። በቃ ለመጠጣት በጣም ነው የሚወዱት። በተለይ ህፃኑ ልጄ በጣም ነው የሚወደው እና በቃ ቶሎ በይ ቶሎ በይ እያለ በእጁ አምጪ ጁሱን እያለ ነው ያለው። ከዛ በኋላ ማንጎዎችን እንደዚህ በእንደዚህ መልክ የተቆራረጥነውን ማንጎ መልሰን ወደ መፍጫችን ላይ ጭምርምር እናደርግና፣ እንግዲህ በአትክልት ጁስ ስንል በጣም ጤናማ የሆነ፣ በጣም ቆንጆ ለከለራችን፣ በውስጣቸው በያዙት ብዙ የተለያየ ንጥረ ነገሮች አማካኝነት ቫይታሚን፣ የተለያዩ ነገሮችን በውስጣቸው ባለው ጥቅም አማካኝነት ለሰውነታችን በጣም ይጠቅመናል ማለት ነው። እንግዲህ ብንፈልግ ፈጭተን፣ ብንፈልግ ቆራርጠን፣ በምንፈልገው በሚመቸን መንገድ መጠቀም እንችላለን። እንደዚህ ስንፈጨውም እንደ ጁስ ለልጆቻችን ለአዋቂ በጣም ምርጥ ነው። ከዛ ማንጎን ምንም ነገር አንጨምርም። በጣም ራሱ በጣም ጣፋጭ ነው። ከዛ በእንደዚህ መልክ በደንብ እንፈጨዋለን ማንጎን ማለት ነው። ማንጎን ከፈጨን በኋላ ማንጎን ከፈለግን በረዶ ጁሶችን በጠቅላላ በረዶ እየጨመርን መፍጨት እንችላለን። እኔ ልጆቼ እንዳይቀዘቅዛቸው ብዬ ነው በረዶ ሳላረግ ዝም ብዬ እየፈጨሁት ያለሁት ማለት ነው። ከዛ ማንጎን ጭምር እናደርጋለን አቮካዶ ላይ። እንደዚሁም አቮካዶንም ማንጎን እንዳለ ያሉትን ጁሶችን ጠቅላላ ትንሽ ቀጠን አድርጌ ነው እኔ የፈጨሁትኝ። እንደዛ the same በቤት ውስጥ ልጆች ብዙ ጊዜ እንዲህ ወፍር ሲል አንፈልግም ብለው ስለሚሉ ነው እንጂ በጣም ምንም ነገር እንትን ሳንል more እርስ በራሱ ቁጭ እንዲል ቀጠን ሳናደርገው መፍጨት እንችላለን ማለት ነው። እኔ ግን እንደዚህ ትንሽ ቀጠን አድርጌ የፈጨሁበት ምክንያት ልጆቼ ወፍራም ጁስ ብዙም ስለማይጠጡ ስለማይወዱ ብዬ ነው። ከዛ በመቀጠል strawberry ውን እንፈጫለን። Strawberry ውም ላይ እንደዛ 2 የሻይ ማንኪያ ስኳር እንጨምርበታለን። ጉምዛዜውን balance እንዲያደርግልን ወይ ደግሞ ጥሩ ጣዕም እንዲሰጥልን ማለት ነው። ከዛ strawberry ውንም መልሰን እንፈጫለን ማለት ነው። Strawberry ውን በደንብ ይዘን ፍጭት ካደረግን በኋላ ላም እስኪል ድረስ፣ ከዛ በኋላ ይኸውና እንግዲህ ልጄ በቃ አምጪ አምጪ እያለ ነው። የልጄ እጅ ነው እንደዚህ እንደምታዩት በጣም ቸኩሏል። በቃ አምጪ እያለ ነው። እንግዲህ እጁን ስታዩ የህፃኑ ልጄ እጅ ነው ገብቶ እየተመለከታችሁት። ከዛ በኋላ እንደዚህ መልሰን strawberry ው እናደርጋለን። እንግዲህ አገር ቤት ይሄንን spritz juice እናውቀዋለን። ብዙ ትዝታዎች ይኖሩናል። በተለያየ በሚሸጡ የጁስ ቤቶች ላይ ሄደን ስንጠጣ ሁል ጊዜ አቮካዶ ጁስ ወይም ደግሞ በብዛት ደግሞ ስፕሪስ እንላለን። ስፕሪስ ብለን ስንል ብዙ ጊዜ strawberry የሚተካለን በዘይቱና አድርገው ነው የሚሰራው አገር ቤት ማለት ነው። እኔ እንግዲህ በ strawberry ሰርቼዋለሁኝ ባለን ነገር። አገር ቤት ግን ብዙ ጊዜ አቮካዶን፣ ማንጎን እና እንደዚሁም ደግሞ ከላይ ዘይቱን ወይ ደግሞ ዘይቱና የሚባለውን አትክልት አይነት ወይ ደግሞ የፍራፍሬ አይነት ይደረጋል ማለት ነው። እንግዲህ ይኸው እንደምታዩት ስፕሪስ ጁስ ለልጆቼ በዚህ መልክ አዘጋጅቼ አቅርቤላችኋለሁ። አዩት እንዴት እንደሚያምር ማለት ነው። ስፕሪስ ልክ እንደ አገር ቤቱ ማለት ነው። በጣም ልዩ ነው። ትወዱታላችሁ። ሰርታችሁ ሞክሩት። የስፕሪስ ጁስ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። በጣም ልዩ ነው፣ ጤናማ ነው። በጣም አይጣፍጥም። ጥቂት ጥቂት ብቻ ማር የጨመርኩበት ጣፋጭነት የሌለው አትክልት ላይ ውጪ እናንተ ብትፈልጉ ማስቀረት ትችላላችሁ። በጣም ልዩ ነው። ስፕሪስ የአገር ቤትን ጁስ የሚያስታውሰን የጁስ አሰራሪ በድጋሚ ይሄንን ይመስላል። Like በማድረግ አበረታቱ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ በጣም ልዩ ነው፣ ታውቁታላችሁ እንግዲህ የሀገር ቤቱ ጁስ ስፕሪስ ጁስ አሰራሬ በድጋሚ ይሄንን ይመስላል። እንዴት እንደሚጣፍጥ ልነግራችሁ አልችልም። ጤናማ የሆነ የጁስ አሰራሬ የስፕሪስ አሰራሬ ይሄንን ይመስላል። በድጋሚ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ ደግሞ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑ። Bye bye።